ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሶስት ነገር አጠር አድርጌ ለመናገር ሞክራለሁ ኢንሻአላህ። አንደኛው አንድ ሰው የሆነ ነገር ላይ ሲናገር፣ በሸሪዓ ጉዳይ ማነው ሲናገር፣ ወይም የሆነ ሰው ላይ ተሳስቷል ብሎ መልስ ሲሰጥ፣ ወይም ብቻ እንደዛ ነገር ሲናገር፣ ያ መልስ የተሰጠው ሰው ስለወዳችሁት ብቻ መልስ ሰጪው ደግሞ ስላልተመቻችሁ ለመተቸትና ለተለያየ ነገራቶች አትቸኩሉ። መረጃ ጠይቁ። መረጃ ምንድን ነው? ስህተት መሆኑ የንግግር ወይም ይሄ ንግግር አንተ ያልከው ሀቅ ለመሆኑ ከተወዛገባችሁ መረጃ ስጠን በሉ። ምክንያቱም ማንኛቸውም ነገር በመረጃ፣ በተለይ እስልምና ውስጥ ያለ መረጃ መንቀሳቀስ የለም። በመሰለኝና በደላኝ በጎረበጠኝ አይደለምና ዲን ማለት ነው። በመረጃ ነው። ቁርአንና ሐዲት አለ፣ በዛ ነው መመሪያችን ማለት ነው። ሌላኛው ልክ አሁን ያነሳሁት ላይ የሚመሳሰል ነው። እሱ ምንድን ነው? እኔ የምወደውን ሰው ውደድልኝ። አላህ ሱብሓነሁ ወተዓላ ውደዱ ያለውን እንወዳለን። አላህ ጥሉ ያለንን እንጠላለን። ነቢያችን ሰለላሁ ዐለይሂ ወሰለም ወዳጅ አድርጉና ያዙ ብለው ያዙትን እንይዛለን። ነቢያችን ሰለላሁ ዐለይሂ ወሰለም ተጠንቀቋቸው ያሉትን እንጠነቀቃለን። ከዛ ቃይዳ ውስጥ የወጣን ግን በተለያዩ ጉዳዮች እኔ የምወደው ኡስታዝ ስለሆነ ውደድልኝ ወይም እኔ የማከብረውን ሰው አክብርልኝ የሚልን አካኬ ዘራፍ ማለት አያስፈልግም። የምንወደው የምንጠላውም ለአላህ ስለሆነ፣ በተውሂድ ላይ ተያይዞ የሚሄድ ጉዳይ ስለሆነ፣ በነቢዩ ሱና ጉዳይ ላይ የሚሄድ ስለሆነ የቢድዓን ባለቤት እንጠላለን። ቢድዓ የሚሰራን ሰው እንጠላለን። ሽርክን እንጠላለን። የሽርክ ባለቤትንም እንጠላለን። ለአላህ ብሎ መውደድ ለአላህ ብሎ መጥላት ማለት ይሄ ነውና፣ ነገር ግን እኔ የምወደውን ሰው ውደድልኝ፣ እኔ የምቀበለውን ሰው ንግግር ተቀበልልኝ፣ አንተ የምትለውን ወይም አንቺ የምትይውን ሳይሆን ቁርአንና ሐዲስ ያለውን ነው የምንቀበለው ማለት ነው። ያ ኡስታዝ ያለውን ሳይሆን ኡስታዙ መረጃን ተደግፎ ከመጣ፣ ምክንያቱም قول العالم يستدل لها ولا يستدل بها፣ የአንድ ዓሊም ንግግር መረጃ አይሆንም። የዓሊሙ ንግግር መረጃው ምንድን ነው ተብሎ ይጠየቃል እንጂ። በአሁን ሰዓት ግን አንድ ተራ ዳዒ ሲናገር ራሱ ምን ላይ ተደግፎ ነው ያለው ካልክ ራሱ አንተ የሚል ጣት የሚቀስርብን ህዝቦች ታያለህ፣ ወይም ደግሞ ሰዎች ታያለህ። ምን ላይ ተደግፎ ነው የሰው እንደዚህ ያለው ብሎ እንኳን ብትጠይቅ ማለት ነው። በቃ ከአነሁ ተዕዚም ልአሽኻስ ማለት ነው። የመጨረሻው ንግግር ደግሞ ስማችሁን አልሐምዱሊላህ፣ ሱብሓነላህ፣ ሐስቡነላህ ኒዕመል ወኪል፣ ቁርአን፣ ቢስሚላህ የመሳሰለ ስማችሁን የምታስቀምጡ ሰዎች አላችሁ። ምነው አባትና እናቶቻችሁ ያወጡላችሁን ስሞች ታፍሩበታላችሁ ወይስ ሌባ ናችሁ? ስማችሁ ተቀምጧል። የራሳችሁ ስም አታስቀምጡም እንዴ? አንድ ይሄ ነው። ሌባ ናችሁ? ባለጌ ናችሁ? ከኋላ የምታጠፉት ጥፋት አለ እንዳትታወቁ ነው። አንድ ይሄ ነው። ሌላኛው ደግሞ ይሄንን ስም መጠቀም ይቻላል አይቻልም? አልሐምዱሊላህ ስም መጠቀም፣ አልሐምዱሊላህ ብሎ የሚጠራው ሰው ሲጠራሽ ወይም ሲጠራ ሱብሃነላህ። በተለይ ሴቶች ናቸው ይህን ነገር የሚጠቀሙ፣ ሴት እህቶቻችን ይጠቀማሉ። አብዛኛው ግን ባለማወቅ ነው፣ ዲንን ወደዱ መስሏቸው ነው። ይሄ እኮ ነው ያላዋቂ ሳሚ ንፍጥ ይለቀልቃል የሚባለው ይሄ እኮ ነው። ስማችሁን አስቀምጡ፣ ስማችሁን አስቀምጡ ኢላ አጭበርባሪ ከሆናችሁ እንጂ ማለት ነው። እንደገናም ተጨማሪ ሌላ ደግሞ በሚዲያ ላይ ሚስቶቻችሁን ለቃችሁ ገበያ መገበያ ያደረጋችሁ ሰዎች እኽሳ አለይኩም፣ ሰርታችሁ ብሉ። ሚስቶቻችሁን መቀመጫ እያሳያችሁ ቢጃማ አባያ ተሸጠ፣ ጅልባብ ተሸጠ፣ ከዛም በኋላ ከዛ የምታገኙ ሚስቶቻችሁን ልለው ነው ንግግሩን። በቃ እንደ ሴተኛ አዳሪ የሚመጣላትን ገንዘብ በዛ በኩል በሷ ትመገባላችሁ ማለት ነው። ከዛ ያላነሰ ነው ነገሩ። ሚስትህ ተሽከርከሪ እንደዛ ሳይማ፣ ኧረ ዞር ዞር በይና አሳያቸው ይላል ቁጭ ብሎ። አታፍርም? ሰርታ አበላም። የሚስትህን መቀመጫ ሽንጣ ሳይተህ ነው እንዴ ልብሱን የምትሸጠው? እኽሳ አለይክ።